አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የቻነላችን ታዳሚዎች እንደምን ውላችኋል? ለቀኑ ያዘጋጀናቸውን መረጃዎች ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። በአዲስ አበባ ዩኒቨርሲቲ የጸጥታ ችግር ለመፍጠር የሞከሩ ተማሪዎችና በግቢው ግጭት ለመፍጠር የሞከሩ አካላት ከጸጥታ ኃይሎች ጋር በቅንጅት በቁጥጥር ስር መዋላቸውን ዩኒቨርሲቲው አስታውቋል። የአዲስ አበባ ዩኒቨርሲቲ ፕሬዝደንት ፕሮፌሰር ጣሰው ወልደሃና የጸጥታ ሁኔታውን ለማረጋገጥ ከከተማው የጸጥታ አካላት ጋር በመሆን አስፈላጊው ጥበቃ እየተደረገ መሆኑን ተናግረዋል። በዩኒቨርሲቲው የጸጥታ ችግር ለመፍጠር የሞከሩ ተማሪዎችና በግቢው ግጭት ለመፍጠር የሞከሩ አካላት ከጸጥታ ኃይሎች ጋር በቅንጅት በቁጥጥር ስር መዋላቸውንም ጠቁመዋል። አሁን ላይም ዩኒቨርሲቲው መደበኛ የመማር ማስተማር ተግባሩ እንደቀጠለ መግለጻቸውን ከዩኒቨርሲቲው ያገኘነው መረጃ ያመላክታል ሲል ፋናን የዘገበው። በቀጣይ መረጃም ሩሲያ ከዛሬ ማክሰኞ ጀምሮ ስንዴ፣ በቆሎ፣ አጃና ስኳር ወደ ውጭ እንዳይላክ አገደች። ሩሲያ እህል ለቀድሞ የሶቪየት ሀገራት እንዳይላክና በአብዛኛው የስኳር ምርት ወደ ሌሎች ሀገራት እንዳይላክ ለጊዜው ማገዷ ተሰምቷል። እገዳው እንደ አውሮፓውያን አቆጣጠር እስከ ሰኔ 30 ይቆያል ተብሏል። ነገር ግን በልዩ የኤክስፖርት ፈቃድ አሁን ባለው የኮታ ስርዓት ለነጋዴዎች መከፋፈሉ እንደሚቀጥል ተገልጿል። ሩሲያ እህልና ስኳር እንዳይላክ ለጊዜው ማገዷ መሰማቱን ተከትሎ ከወዲሁ የዋጋ ጭማሪ እየተስተዋለ መሆኑ ተነግሯል። ሩሲያ በዓለማችን ላይ ከፍተኛ እህል ላኪ ሀገር ስትሆን ቱርክና ግብጽ ደግሞ ከሩሲያ በመግዛት ቀዳሚውን ስፍራ ይይዛሉ። በሌላ መረጃም የሞት ፍርድ በኢሚሬቷ ራስ አልካይማ። መረጃው እንደሚለው የአፍሪካ ዜግነት ያለው አንድ የ45 ዓመት ግለሰብ ሀገሩ ስልክ ደውሎ ከሚስቱ ጋር እያወራ ነበር። የእሱ ጓደኛው አብሮት አንድ ክፍል የሚኖረው የ35 ዓመት ግለሰብ፣ እሱም ዜግነቱ ከአፍሪካ አህጉር የሆነ ጓደኛው ከሚስቱ ጋር ስልክ ሲያወራ እንደ ቀልድ መነካካት ጀመረ። ተው ከሚስቴ ጋር እያወራው ነው ሲል አልሰማ ይለዋል። በጣም እየቀለደ ሲያስቸግረው ሟች ጓደኛውን በጥፊ ይለዋል። ወዲያው በጥፊ የተመታው ጓደኛው ደግሞ ከ kitchen ቢላ ይዞ ይመጣና ጓደኛውን አንድ ጊዜ ልቡ ላይ አንድ ጊዜ ደግሞ ሆዱ ላይ ወግቶ እዛው ይገድለዋል። ይህን ያገናዘበው የራሰል ኸይማ ፍርድ ቤት ገዳይን የሞት ፍርድ ፈርዶበታል። እባካችሁ አንዳንድ ጓደኛሞች ቀልዳችሁን በልክ አድርጉት፣ ብዙ አትቃለዱ ለማለት እንወዳለን። ነገር ግን የሰው ነፍስ የረከሰባት የኛዋ ኢትዮጵያ ውስጥ ሶስትና አራት ሰው በቁሙ እያቃጠሉና እየገደሉ ዘና ብለው የሚኖሩባት ሀገር እንደሆነች እያየን እንገኛለን። በምንም ሁኔታ ውስጥ ይሁን የሰውን ነፍስ ያጠፋ ከባዱን ቅጣት መቀጣት አለባቸው ባይነን። ወደ ቀጣይ መረጃ እንሸጋገራለን። የብልጽግና ፓርቲ በ10,658 አባላት ላይ እርምጃ መውሰዱን ገለጸ። የብልጽግና ፓርቲ ከመጋቢት 24 2014 ዓ.ም ያካሄደው የመጀመሪያው ጉባኤ በስኬት ተጠናቋል። የፓርቲውን ውስጣዊ አንድነት የሚያጠናክሩ ውሳኔዎች መወሰናቸውንና ፓርቲው የተጣለበትን ሕዝባዊ አደራ በአግባቡ ይወጣ ዘንድ የአባላት ፍተሻ መደረጉም ታውቋል። በዚህም በ18,258 አባላት ላይ ጥልቅ ግምገማ መደረጉን፣ በ10,658 አባላት ላይ እርምጃ መወሰዱን፣ 2574 አባላትን ከኃላፊነት መነሳታቸውን፣ ሌሎች እርምጃዎች መወሰዳቸውን የጽህፈት ቤቱ ኃላፊና የፓርቲው ምክትል ፕሬዝዳንት አቶ አደም ፋራህ በሰጡት መግለጫ አስታውቋል። በቀጣይ መረጃም በኢትዮ ቴሌኮም እና በሳፋሪኮም ኢትዮጵያ መካከል መሰረተ ልማትን ለመጋራት የሚደረጉ ስምምነቶች በዋጋና የክፍያ ገንዘብ አይነት ወይም ምንዛሪ ምክንያት አለመግባባቶች ተፈጠሩ። ሁለቱ የቴሌኮም ኦፕሬተሮች መሰረተ ልማትን መጋራት end-to connectivity ማለትም የሁለቱ ደንበኞችን ማስተናገድና ብሔራዊ roaming ማለትም አንዳቸው የሌላኛቸውን ኔትወርክ ለመጠቀም የሚያስችላቸውን ስምምነት ለማድረግ ከመስከረም ወር ጀምሮ ሲሰሩ የነበረ ቢሆንም እስካሁን ንግግራቸውን ውጤታማ መሆን አልቻለም።
በሁለቱም አገልግሎት ሰጪዎች እንደ ምክንያት ከተነሱት አንዱ የኪራይ ዋጋ ሲሆን፣ የሳፋሪኮም ኃላፊነት በኢትዮ ቴሌኮም የቀረበው ዋጋ ውድ እንደሆነ ሲገልጹ፣ የኢትዮ ቴሌኮም ኃላፊዎች በበኩላቸው የቀረበው ዋጋ በጣም ዝቅተኛ መሆኑን ገልጸው ለሱም ማካካሻ ኢትዮ ቴሌኮም በውጭ ምንዛሬ የተወሰነው እንዲከፈለው ጠይቋል። የሳፋሪኮም ኃላፊዎች በበኩላቸው ድርጅታቸው ሀገር ውስጥ የተመዘገበ ስለሆነ በብር መጠቀም አለበት ሲሉ፣ ኢትዮ ቴሌኮም በበኩሉ መሰረተ ልማቶችን በዶላር ከፍሎ እንደሚያሰራና የውጭ ምንዛሪ እንደሚያስፈልገው ይገልጻል። የሳፋሪኮም ኢትዮጵያ የውጭ ግንኙነትና የቁጥጥር ከፍተኛ ኦፊሰር የሆኑት ማቲው ሃሪሰን ስምምነቱ በተለያዩ ምክንያቶች ቢዘገይም ሳፋሪኮም ኢትዮጵያ ባለፈው ወር ስምምነት ላይ ይደረሳል ብሎ ሲጠብቅ እንደነበረ ተናግሯል። የሳፋሪኮም ኢትዮጵያ ኃላፊው ለካፒታል እንደተናገሩት ጉዳዩን ለመፍታት እየተሰራ መሆኑን ገልጸው በያዝነው ወር መጨረሻ መፈታት ካልተቻለ ነገሩን ወደ ኢትዮጵያ ኮሚኒኬሽን ባለስልጣን እንደሚወስዱት ገልጸዋል። ባለስልጣኑ በሕጉ መሰረት ጣልቃ መግባትና የማስማማት ስልጣን አለው። በቀጣይ መረጃም የዲጂታል መታወቂያ በአምስት ክፍለ ከተሞች መሰጠት ተጀመረ። በመዲናዋ ህገወጥ የመታወቂያ ስርጭትን ይከላከላል ተብሎ የታመነበት የዲጂታል መታወቂያ በአምስት ክፍለ ከተሞች መሰጠት መጀመሩን የአዲስ አበባ ከተማ አስተዳደር ወሳኝ ኩነት ምዝገባና መረጃ ኤጀንሲ ለአዲስ ማለዳ አስታወቀም። በአዲስ አበባ፣ በአራዳ፣ በቦሌ፣ በየካ፣ በጉለሌና በአዲስ ከተማ ክፍለ ከተማ ህገወጥ የመታወቂያ ስርጭትንና አሰራርን ይቀርፋል ተብሎ እምነት የተጣለበት የዲጂታል መታወቂያ ማተሚያ ማሽንና መታወቂያ የመስጠት ስራ በቅርንጫፎቹ በኩል ሙሉ ለሙሉ መጀመራቸውን የአዲስ አበባ ከተማ አስተዳደር ወሳኝ ኩነት ምዝገባና መረጃ ኤጀንሲ ከፍተኛ አማካሪ መላክ መኮንን ለአዲስ ማለዳ አስታውቋል። የዲጂታል መታወቂያ በክፍለ ከተሞች ታትሞ ለነዋሪዎች መሰጠቱ ህገወጥነትን ከመከላከል ጎን ለጎን ደንበኞችን በፍጥነት ለማስተናገድ እንደሚረዳና በከተማዋ ነዋሪዎች መስተንግዶ ጋር በተያያዘ በተደጋጋሚ የሚነሱ ቅሬታዎችን ለመቅረፍ ከፍተኛ ሚና እንዳለው ተጠቁሟል። በመጨረሻም ቻይና ለሩሲያ ወታደራዊ ድጋፍ የምትሰጥ ከሆነ ከባድ መዘዝ እንደሚጠብቃት አሜሪካ አስጠነቀቀች። ሩሲያ በዩክሬን በምታካሂደው ወታደራዊ ዘመቻ ላይ ቻይና ድጋፍ የምትሰጥ ከሆነ ከባድ መዘዝ እንደሚጠብቃት የአሜሪካ ባለስልጣናትን በመጥቀስ የዩናይትድ ስቴትስ መገናኛ ብዙኃን በመዘገብ ላይ ይገኛሉ። ሩሲያ ዩክሬን ላይ ጦርነት ከጀመረች በኋላ ቻይና ወታደራዊ እርዳታ እንድትሰጣት ሩሲያ ጥያቄ ማቅረቧን ስማቸው ያልተጠቀሰ የአሜሪካ ባለስልጣናት መናገራቸው ተዘግቧል። በዋሽንግተን የሚገኘው የቻይና ኤምባሲ በጉዳዩ ላይ ማንም አይነት መረጃ እንደሌለው አስታውቋል። አሜሪካ ማስጠንቀቂያውን የሰጠችው በዛሬው ዕለት በጣሊያን ይካሄዳል ተብሎ የሚጠበቀው የዩናይትድ ስቴትስ እና የቻይና ከፍተኛ ባለስልጣናት ስብሰባ በፊት ነው። የሩሲያና ዩክሬን ጦርነት ከጀመረበት ጊዜ አንስቶ ቤጂንግ የረጅም ጊዜ አጋሯ ለሆነችው ሞስኮ ምንም አይነት ወታደራዊና ኢኮኖሚያዊ ድጋፍ እንዳደረገች በይፋ የታወቀ ነገር የለም። የአሜሪካ ባለስልጣናትን በመጥቀስ ሩሲያ ከቅርብ ቀናት ወዲህ በተለይም የሰው አልባ አውሮፕላኖችን ጨምሮ ወታደራዊ ቁሳቁሶችን ቻይና ድጋፍ እንድታደርግላት መጠየቋን እየተዘገበ ይገኛል። ለእነዚህ የሩሲያ ጥያቄዎች ግን የቻይና ምላሽ ምን እንደሆነ እስካሁን የታወቀ ነገር የለም። ክቡራን አድማጮቻችን፣ ለቀኑ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አናንጣ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሆኑ እንላለን።